ህይወት ለማበላሸት፣ በቃ ህይወት ለማበላሸት እንደነኚህ አይነት ሰዎች አሁን ዝም ብሎ አካላፋን ማለት አሁን ለምሳሌ የኔን ህይወት ለማበላሸት እንደዚህ አሁን እንዲያዙልኝ ነው። በቃ ማለት ሰብአዊ መብቴ በቃ የራሴ እንዲዳመጥልኝና እነሱም እንዲያዙልኝ ነው እንደዚህ ማለት ነው። አሁን አንደኛ ተኛሁበት በመቅረጽ ፎቶዬን በማንሳት ምናምን እንደገና ደግሞ ዝም ብሎ ራሴን
ችግር የለውም። ይኸውልህ አሁን ይኸውልህ ተወው እሱን እኛ አዳምጠኝ አዳምጠኝ አንድ ጊዜ silent አድርገው አህመድ።
ጆከር ከዛ ከሄደ በኋላ እንደዚህ አይነት ነገር ብናወራ አሪፍ ነው።
አህመድ አህመድ አንድ ጊዜ ዝጋበት።
Mute አድርገዋል።
የስሜቱን ነው የሚናገር ያለ እሱ ችግር የለውም። እኛ ዋናው ነገር አሁን ታክሞ ሕክምና ያስፈልገዋል። እኛ ጅጅም ሙባረክም አለ ሁላችሁም በሰላም መፈታቱን እንጂ ያለውን ነገር ገንዘቡም ደርሷቸዋል በእናንተ በኩል ያለው እኛም ዘርአ ያዕቆብ ጃላዲስ ሁላችሁም አላችሁ እዚህ ጋር እኛ ያለውን ነገር ልጁን እናሳክመዋለን። ማድረግ ያለብንን እኛ ራሳችን እናደርጋለን። ግን እንደምታዩት አይኑ ሁሉ እንደተጎዳ ነው። ዋናው ትልቁ ነገር ነገ
በጣም ተጎድቷል።
ያ እንደተጎዳ እናውቃለን። ግን ዋናው ነገር በሰላም መፈጸሙ እንጂ እኔ ብቻዬን ራሱ አሳክመዋለሁ። ሰይድ ወረባቦን ብቻውን ለሱ ሕክምና የሚሆን ገንዘብ አያጣም፣ እኔም አላጣም። ትልቁ ነገር ግን ነገ በበረሃ ላይ እንደዚህ የሚንከራተቱ ለስራ የወጡ ወንድሞቻችን ወይም እህቶቻችን በብዛት ሴትም ይበዛል፣ ወንድም ይበዛል። Guys በዚህ መንገድ ላይ እንደናንተ አሁን አውሮፓ ምናምን ያላችሁ አሜሪካ ያላችሁ በደንብ ላታውቁ ትችላላችሁ። ነው በደንብ ያለውን ነገር በደንብ እናስረዳችሁ። ሴቱም ወንዱም እኩል ሆኖ ነው የሚሄደው በዚህ መንገድ ላይ። ነገ ግን ይሄ ነገር መፈጸም የለበትም። እባካችሁ ሳውዲ አረቢያ ያላችሁ ህጉ ጠባቃ ነው። በተለይ ሳውዲ ውስጡ ናችሁ። የመንም ቢሆን እንደዛ ህጉ ጠባቃ ነው። ህጉ ጠባቃ ነው ስለ የእናንተ ሆሽና የእኛ ልጆች ሆሽ የተያያዘ ነው። በደንብ ትተዋወቃላችሁ። ሌላ እልቂት ነው እንጂ የሚመጣ ማንም ማንም በዚህ መፍትሄ ሊያመጣ አይችልም። ከዚህ ድርጊታችሁ ተቆጠቡ። በልብ እምቢተኝነት አሁን ብዙ ነገር የምታደርጉ ልጆች አላችሁ። እኔ ስለ ሳውዲ ከጠየቀ ከማንም በፊት ዛሬ አንተ አጋች የምትባለው ቁምጣ ሳለብስ ነው እኛ ሳውዲን የምናውቀው። ስለዚህ ተው በቃ አይጠቅማችሁም፣ ህይወታችሁን ታጣላችሁ እንጂ ለማንም የሚጠቅም ነገር የለም። እድሜያቸው ያልደረሱ ልጆች አሉ፣ ሴቶች አሉ፣ አቅመ ደካማ ወንድሞቻችን አሉ። ምንም ስለ ፖለቲካ ምንም የማያውቁ እህት ወንድሞቻችን አሉ። እኔ መሳቅ ምናምን አለ። እኔ እስከማውቀው ድረስ አማራና ኦሮሞ በዛ ጉዞ ላይ አብረው ሁኖ ውሃ እየተካፈለ ነው የሚሄደው። ይሄን የውሸት ከሆነ ንገረኝ። አንተ ደግሞ ተመቸ ቦታ ላይ ሁነህ ወይም ስትቀጠቀጥ 6 ወር 7 ወር ተቀጥቅጠህ ከዛ በኋላ አንተ አጋችሁ ነህ መጥተህ እንደዚህ አግታችሁ ንጹሐን ይዞ መምጣት፣ ይሄ ደግሞ በጣም ነው። ሳትቀጠቀጥ ቀጥቃጭ አትሆንም። ተው። ልክ ያንን ስታደርጉ ሆሻችሁ ይታወቃል፣ የምትኖሩበት ቦታ ይታወቃል። እረፉ በቃ። ከቻላችሁ ሙባረክን ጅጅን ሄዳችሁ እገቱ አማራዎች። ኦሮሞዎች ደግሞ ከቻላችሁ ሰይድ ወረባቦና ጆከር ሚኪን እገቱ፣ ዘራ ያዕቆብን እገቱ፣ አኪላን እገቱ። እና ይህን ማለት ነው የምፈልገው። ሳውዲ ያላችሁ እኔ በደንብ ስለማውቀው ነው ከነሱ ቀድሜ የተናገርኩት። እባካችሁ ተው፣ በዚህ ድርጊት ላይ ያላችሁ ሰዎች አቁሙ።
አንተ ሰውዬ እኛ ምን ባጠፋ ነው የምንታገተው?
አይ አንተማ ፖለቲካ ውስጥ ያለ ሰው ላይ ይገትህ።
የምን ፖለቲካ ነው የምታወራው?
ይፈልጋል። ከፈለጋችሁ በፈለጋችሁ ሰዓት በግልም ሆነ እንዲሁም በዚህም ቀጥታ ሆነ
አህመድ እሱን አንተ መጀመሪያ ወደ አንተ ውሰደውና ከዛ ሕክምናውን እንትን ካለ በኋላ ወይ ነገ ቤት አመቻችተን ያለውን ስሜቱን እንዲገልጽ እናደርገዋለን። አይሻልም አህመድ?
ይሄ እንግዲህ የእናንተ ውሳኔ ነው። ዙፋን ነገር
አህመድ ምን ታደርጋለህ መሰለህ፣
ወይ
ነገ አንተ ጋር ድረስ ሕክምናም ያስፈልገዋል፣ ብዙ ነገር ያስፈልገዋል፣ ብዙ እርዳታ ያስፈልገዋል። ካለበት ቦታ ሀገሩን ስለማውቀው እኔም ሰይድም ስለሚያውቀው ሶስታችንም በ group ሆነን እንነጋገራለን። ወደ ከተማም እንዲገባ እናደርጋለን፣ ወደ ሳውዲ አረቢያ።
ሰይድም ቢሆን ማንም ሆነ ሪያድ ውስጥ እንዲቀበሉት እናደርጋል። ወደ ሪያድ መሄድ ያለበት ያንን እንነጋገራለን። ድረስ እናንተ ጋር ኔትወርክ አለበት ቦታ ልጁን ፊት ለፊት መጥቶ ልክ እንደዚህ አንተ ጋር ሆኖ በደንብ ገብቶ እንዲያወራ ካደረግን በኋላ ነገ 4 ሰዓት ላይ እኔ ወይ ሰይድ ቤት ላይ ወይ እኔ ቤት ላይ እንገናኝ። ሰይድ፣ ነገ 4 ሰዓት ላይ ይመቻል። መንገድ ማቋረጥ ምናምን አለ ይምጣ ከተባለም ያ ስለሆነ በደንብ ታክሞ ሕክምናውንም ማገገም አለበት። ቢያንስ የሚደረገውን አድርገን አንተ ጋር ቆይቶ ሕክምናውን ተከታትሎ ያለውን ነገር እንትን ካለ በኋላ ነው አንተ ወደ ሪያድም ሆነ ወደ ጅዳም ወደ አስፈላጊ ቦታ የምትልከው እንጂ አሁን በዚህ ሁኔታ ሆኖ ድንበርን አቋርጦ መሸዋር ላይ እግሩ ታጥፎ እንደዚህ ታሞ ሊመጣ አይችልም።
በፍጹም በፍጹም አይችልም። አሁን ወደዛ ለማለት አይችልም።
ስለዚህ የሚከፈለውን ነገር ክፈልና ውሰደው። ሂሳብህን ያለውን ነገር እኛ እንከፍላለን። Thank you። ሌሎቻችሁ የምትሉት እነ ጂጂን እና ሙባረክን እድል ስጧቸው።
ግን ከዛ እዚህ ላይ አንድ አስተካክለ ነው የምንሄድ። ይህንን ሳናልፈው አህመድ በቻልከው አቅም ወደ አንተ የሚመጣበትን እድል አፍጥን ወንድም አለ።
ይመጣል፣ አመጣዋለሁኝ። ወደ አንተ ጋር ይምጣ የምትሉ ከሆነ ከወሰናችሁና አምጣው ካላችሁኝ አመጣዋለሁኝ።
ወስነናል።
ይምጣ።
ወስነናል። አንተ ጋር መድረስ አለበት። አንተ ጋር ደርሶ መታከም አለበት። ታክሞ ማገገም አለበት። ከበሽታው ከሁሉም ነፃ ሲሆን ይሄ ልጅ ይችላል። ታውቀዋለህ መንገዱ።
አዎ፣ በጣም
ምናልባት እዛው ስራ ላይ ያለ ሰው
ስለ ገንዘብ ችግር የለም፣ አዋጣንም ብለንም ስለምንሸፍንለት የተከፈለ ገንዘብ ተከፍሎ ወደ አንተ እንዲመጣ አድርገው ወጩን በኋላ ንገረን ለኛ።
ወጩን እኛ ምንም
አንድ እዚህ ላይ እዛ ተሐክሞ ሕክምና ከሻረ በኋላ እሱ ይወስናል። ወደ ሀገሩ በዛው እገባለሁ ካለ በዛው ወደ
ወደ ሀገሩ ይገባል።
አይ እኔ እችላለሁኝ ወደ ሳውዲ እሄዳለሁ ካለ ሳውዲ አሁን እንደ ድሮ አይደለም፣ ስራም ስለሌለ ወደ ሳውዲ እሄዳለሁ ካለ ራሱ ይወስናል። አሁን ልጁ የስነ ልቦና ችግር፣ የአካለ ጎደሎ ብዙ አይነት ችግር ስላጋጠመው ቀጥታ አንተ ጋር መጥቶ ሕክምና
እሱን እኛ እንነጋገርበታለን። ለጂጂና ለሙባረክ እድል ስጧቸው።
በቃሽ፣ ቀጥሉ። ሙባረክ።
እነሱ ያመሰግኑትም ነገር ካለ፣ ጥቅል የሚናገሩት ነገር ካለ እንደኛው ጠቅልል አድርገው ይናገሩ፣ ስጧቸው።
በጣም እናመሰግናለን። መጀመሪያ ወንድማችን እንኳን በሰላም ወደ ቤተሰቦቹ ተመለሰ። ይሄኛው ነገር ሁላችንም እንደዚህ አይነት ነገር እንዳይደገም እና እነዚህ ሰዎች እንደዚህ እያደረጉ ያሉት ራሳቸውንም የማይወክሉና ከኔ በላይ ደግሞ ጆከርና አቡፋኖ ያውቁታል ሳውዲ አረቢያን። እዛ መንገድ ላይ እየተደረገ ያለው ነገር እዛው ቢጨርሱትና ከእንደዚህ አይነት ነገር ቢቆጠቡ ደስ ይለናል። አይ ብሎ አልፎም ደግሞ ወደ ሚዲያ ከመጡ ማውገዝ እንጂ፣ በአንድ ላይ ማውገዝ እንጂ ምንም ነገር አያዋጣንም፣ ወዴትም አይወስደንም። ማውገዝ ሁላችንም አንድ ላይ እንደ በፊቱ ከሰይድ ጋር እያደረግን እንደነበረው በአንድ ድምፅ በአንድነት መዋጋት ወይ ደግሞ ማውገዝ እንጂ ተቀብለን ማርገቡ ለዚህ አብቅቶናል። ልጁም እዛ እንዲቆይ ሌላም እንዲያዝ ተደርጓል። ከአሁን በኋላ ላለው ግን ሁላችንም ጥንቃቄ አድርገን ለወደፊቱ የትኛውም ሰው ሳውዲ አረቢያ ላይ ታግቶ የትም ቦታ ላይ ታግቶ ቢመጣ ለራሱ ኪስ ማደለቢያ እንጂ ማንንም እንደማይወክል፣ እንዲሁም ደግሞ ማንኛውም ሰው ማንኛውን ይዞ ቢመጣ በአማራ ስም ወይ ደግሞ በኦሮሞ ስም እንዳልሆነ ሁሉም ተረድቶ እዚህ ላይ እየሄደ የነበረው ነገር ሁሉም ውሸት መሆኑን እና እነዚህ የራሳቸውን ስራ በፊት እየሰሩ የነበሩትን ስራ እየሰሩ እንደነበረ ሁሉም ኢትዮጵያዊ ማወቅ አለበት። ስራቸው ነው። ከአሁን በፊትም እንዲህ ነው እየሰሩ የሚኖሩት። አሁንም ሊቀጥሉ ይችላሉ። ዱዓ ማድረግ፣ እነሱ ላይ ዱዓ ማድረግና ሁሉም መጠንቀቅ፣ ጉዞ በሚያደርግበት ሰዓት ወዴትም ይጓዝ ወዴትም ብቻውን ማንም ሰው እንዳይንቀሳቀስና ይሄን ልጅ ደግሞ ሕክምናውን እንዲያገኝ እና ሁሉም እዚህ ነገር ላይ በቀና ልብ የተረባረባችሁ ሁሉም አመሰግናለሁ። እኔ ጨርሻለሁ።
ጂጂ፣ አጼው አማራ ኪላ አማራ ፋኖ።
Okay፣ እንዴት ዋላችሁ? ሰላም ሁላችሁንም። Yeah፣ በመጀመሪያ እግዚአብሔር ይመስገን እሱ በሰላም ስለወጣና ያው ለሁሉም ነገር እግዚአብሔር ይመስገን። እኔ እንጃ፣ እኔ በጣም ትንሽ ከብዶኛል ማለት ይከብዳል፣ ለመናገሩም ለመፍረዱም ይሄ ነው ለማለቱም ከባድ ነው። እኔ እንጃ፣ ያው ተመስገን ማለት ብቻ ነው። እና የሚቀጥለው ደግሞ ሕክምና ያስፈልገዋል ልጁ። አዎ ያስፈልገዋል።
ተጎድተዋል። አዎ ተጎድተዋል። የምንችለውን ያህል ደግሞ ሁላችንም በአንድ ላይ ለእሱ የሚሆንን ሕክምና ለማዋጣትና ወደ ጤናው እንዲመለስ ለማድረግ ነው በቃ የሚቀጥለው ስራ መሆን ያለበት። ሌላው በድጋሚ እንደዚህ አይነት ነገር እንዳይደገም አሁንም ትልቅ አደራ መስጠት አለብን። ያ ጥሩ አይደለም። አሁንም እየተሰራ ያለው ነገር ጥሩ አይደለም። የኛ ዳፋን እነሱንም እንደዚህ የሚያደርጋቸው እና በተቻለ አቅም ድንበር ላይ ያላችሁ የምትሰሙ ሰዎች ካላችሁ፣ ምናልባት ቀደም ብላችሁ የመጣችሁ ድንበር ላይ ትንሽ ረጅም ጊዜ የቆያችሁ መንገዱን የምታውቁ እንደዚህ አይነት ልጆች ወደዛ ሲመጡ እባካችሁ በተቻላችሁ አቅም ስራችሁን እየሰራችሁ ወደሚደርሱበት ቦታ ማድረስ። ሁለተኛ ነገር ደግሞ ኃላፊነት መውሰድ፣ ስታስጠጓቸው አንድ ቀንም ለሁለት ቀንም ቢሆን ኃላፊነት መውሰድ እንዳይጣሉ። ሰው አንድ ቤት ሲሆን አንድ ቤት ሲቀመጥ አንድ ቀንም ሁለት ቀንም የሚያጋጨው ነገር ሊኖር ይችላል። እንኳንስ የተለያየ ቋንቋ የሚያወሩ፣ በአሁኑ ሰዓት ደግሞ ሀገራችን ያለበት የፖለቲካና የብሔር ሁኔታ በጣም ጥሩ ስላልሆነ ያንን ይዘው ነው ወደዛ የሚሄዱት እና ሁሉም ውስጡ የራሱ የሆነ ችግር አለበት እና ያ ነገር እንግዲህ ባልታሰበ ሁኔታ ነው ዛሬ ትንሹ ነገር የ social media ዋናው መነሻ የእነዚህ ልጆች social media ነው። Social media ላይ ፎቶ ስለተለጠፈ ነው የተጣሉት። ያ ጸብ ደግሞ መንገዱን ስቶ ወደ አሰቃቂ በዛኛውም ወገን የተወጋ ልጅ አለ፣ ይሄኛው ደግሞ ተደብድቦ ተጎድቷል። እና በተቻለ አቅም በትዕግስት አንዱ የሰራውን ስህተት ሌላው ባለመድገም እና ከተቻለ ለሕግ በመስጠት ካልሆነ ደግሞ ላጠፋው ጥፋት ካሳ ወይም ደግሞ እንደው ትዕግስት ቢኖር ጥሩ ነው ነው የሚለው እና በሁለቱም ወገን ተጎድቷል። ያኛውም ተወግቷል፣ ይሄኛውም ደግሞ ተደብድቧል። እስኪ እንደ ሰው እኔና ሁላችንም ሁለቱንም እናሳክምበት። ሁለተኛ ነገር ደግሞ ተመሳሳይ ነገር እንዳይፈጠር ከውጭ ሆነን አሁን እዚህ ላይ እንግዲህ already ሁሉም አውቋል። ትላልቅ ሰዎችም አሉ፣ ሰብአዊ መብት ተከራካሪዎችም እየሰሙ ነው። ይህንን ጉዳይ ወደ ትላልቅ በመንግስት ደረጃ እየደረሰ ነው። በዛ በአረብ ሀገር ያለው መንግስት የህጉ ገና ብዙ ነገር አለ። አብረን እንድንሰራ ራሱ የተጠየቅነው አለ እና ሁላችንም በዚህ ነገር ላይ ተሳትፎ በሰላም የሚያልቅበት በሰላም እንትን የሚሉበትን ነው መፈለግ ያለብን እና ፈራጅም አንሁን። ምክንያቱም ሰላም የምንፈልግ ከሆነ የራሳችንን ማለት በደል በማስበለጥ የሌላውን በማሳነስ ሳይሆን ሁሉም ለእኛ ልጆቻችን ናቸው። እኛ እኔና ማን ነው እኔና አማራ ኪላ፣ እኔና ዘርዓ ያዕቆብ፣ እኔና ጆከር የፖለቲካ ልዩነት አለ። እኔና እነሱ ብንገናኝ መሰዳደብም መደባደብም ከቻለን ደግሞ ጫካ መውረድም እንችላለን። እነዚህ ልጆች ግን ምንም የማያውቁ ፖለቲካችሁንም ኢኮኖሚያችሁንም ጥለውላችሁ ከሀገር ወጥተው የራሳቸውን እንጀራ ፍለጋ ሄዱ ናቸው። ስለዚህ እባካችሁ አደራውን መቀበል አለባችሁ። አደራ በቃ በዛ መንገድ ላይ ያላችሁ ትላልቅ ሰዎች፣ በተለይ እኔ እርግጠኛ ነኝ ሙስሊሞች ናችሁ፣ ትላልቅ ሰዎች ናችሁ እና አደራውን ተቀብላችሁ ሳይጣሉ ምንም ነገር ሳይፈጠር ወደሚፈልጉበት መንገድ እንድታደርሷቸው እና የሽምግልና አይነት ትናንትና አማራ ኪላም ዘር ያዕቆብም ተናግራችሁታል። እንደ ሽምግልና አይነት ነገር ምክንያቱም እዛ አካባቢ ሕግ ያለም አይመስለኝም እንደዚህ ፖሊስ ምናምን እና እንደ ሀገራችን የሽምግልና እንትን እንደ ማህበር ነገር ተቋቁሞ ትላልቅ ሰዎች ልጆች ሲጣሉ እንደዚህ አይነት ነገር ሲደርስ እዛው የሚፈረድበት እዛው ካሳ የሚከፈልበት በባህላችን አይነት ነገር ቢደረግ ጥሩ ነው እና ያው ለልጁ የምናደርገውን ነገር እናደርጋለን። እዛም የተጎዳ ልጅ አለና ነገሩን ባታባብሱትና ረገብ ብታደርጉት ይሻላል። እባካችሁ እኔ ይህንን ነው የሚለው አለው። እንግዲህ እግዚአብሔር ይመስገን እኔ ሌላ ምንም አይደለም።
እንደ ማህበረሰብ ሊያስተችህ ይችላል። አጸያፊ ነው። መጀመሪያ ይህንን ነገር ማውገዝ ያለብን ለምሳሌ የአማራ ልጅ ሆኖ እንደዚህ የሚያደርግ ከሆነ እኔ ማውገዝ ያለብኝ ቀድሜ ማለት ነው። የኦሮሞ ልጆችም ይህን ነገር ማውገዝ አለባችሁ።
እንደዚህ አይነት ነገር የሚሰሩ ሰዎችን ከሰውነት ባዕድ አውጥቶ ብቻቸውን እንደ ሰይጣን ቁመው እንዲቀሩ ማድረግ ያስፈልጋል። በጎኑ ግን ግፋ በለው የምትለው ከሆነ ከጥቅሙ ጉዳቱ እያመዘነ ወደ ማህበረሰብ እየወረደ ልዩነት እየሰፋ እልቂት ሊያመጣ ስለሚችል፣ ወደ ሩዋንዳነት ሊቀይረን ስለሚችል ማለት ነው። እና ይህ ነገር መቆም አለበት። ወደ ወንድማችን ስመለስ ምንም ያልደረሰበት ነገር የለም። ያው ማንበብ ከቻልክ የሰው ፊት ሁሉ መጽሐፍ ነው የሚባል ነገር አለ። ብዙ በውስጡ የተሸከማቸው የግፍ ጥጎች አሉ። ያ የግፍ ጥጎች ማለት ነው፣ እንረዳለን። ስለዚህ መጀመሪያ የስነ ልቦና እንትን ያስፈልገዋል። የስነ ልቦና ጫና ደርሶበታል። ራሱን መቆጣጠር የማይችልበት ሲያስታውስ ነገ በጣም አስቸጋሪ ነው። የስነ ልቦና ችግር ደርሶበታል። በወንድ ልጅ ሁሉ መፈጸም የማይችሉ ነገሮች እንደተፈጸሙ ነው እየተረዳሁት ያለው። ይህን ደግሞ ሁላችንም ማውገዝ አለብን። ነውር ነው፣ ይሄ ጸያፍ ነው። አሁን እኔ ለነገው ነው፣ አሁን ለተፈጸመው እንደዚህ እንዴት ተፈጸመ እያልኩም አይደለም። ለነገ ግን በእንደዚህ አይነት ሂደት ጥሩ አይደለም፣ መቆም አለበት። ስለዚህ አሁንም እዚህ ያላችሁ ሁላችሁም እንግዲህ ወንድማችን አሁን እዚህ ካለው አህመድ አሁን ወርዷል። ወደ እሱ ከመጣ በኋላ ሁላችሁም በብዙ ነገር እንድታግዙት፣ እዚህ ያለነው ብቻ አይደለንም፣ በብዙ ነገር ማለት ነው። ያ መጠየቅ ምንችለውና መጠየቅ የምትፈልጉትን ነገር ደግሞ ቦታ ተመቻችቶለት ተረጋግቶ ትንሽ መቀመጥና መነሳት የሚችልበት እድል ሲፈጠር በዚህ ሁላችንም ተነጋግረን በአንዳችን ቤት ይከፈታል። መጦ እናናግረዋለን፣ እንጠይቀዋለን። ቅድም ሊናገር እንዳፈነው የውስጡን ያውራው እና ያን እድል እናመቻቻለን። ለምን ሌላው መማር ስላለበት ማለት ነው። ይሄ ነውር ነው፣ በቃ መቆም አለበት እንደዚህ አይነት ነገር። እኔን ከፈለግ ከዚህ ጀርመን ፍራንክፈርት ነው የምኖረው። መጠጫፌን ወይም እንደዚህ አፍነ መውሰድ ይችላል። እዚያ ያለ ምስኪን የኔ ብጤ ዕዳ ልጅ በዚህ አረብ እየጮኸበት፣ በዚህ ደግሞ ሌላ በአንድ ቋንቋ እያወራ ሌላ ነገር ደግሞ ሲፈጠር በጣም ነው የሚያሳዝነው፣ እውነት ለመናገር ማለት ነው። የጠገበ እኔ አሁን ጥጋበኛ ነኝ ልበልሽ። እኔ ቢያንስ ነፃነት ካለበት ሀገር ነው የምኖረው። ስለዚህ ወደ እኔ ብትመጣ በምትመጣበት መመለስ ስለምችል፣ እዛ ግን ምንም ወረቀት የሌላቸው በበረሃ ተሰቃይተው አገር ቤት ስቃይ፣ ከዛ ስቃይ፣ እስኪ ከዚህ ደግሞ አንዲት ደካማ እናት ትኖረዋለች። ያችን ለማገዝ ነው የመጣው፣ ያችን ለመርዳት ነው የመጣው። የራሱንም ህይወት እስኪ ትንሽ በዚህ ልደጉም ብሎ ነው የመጣው። ቢችል ኑሮ ቢሳካለት እንደኔ Europe መግባት ይችል ነበር። ያን አልቻለም። አሳ ቢበላ ይብላኝ ብሎ ነው የመጣው። እንዴት እንደዚህ አይነት ነገር ይፈጸማል? ስለዚህ ሁላችሁም ይህን ድርጊት ማውገዝ አለባችሁ። በተለይ የኦሮሞ ልጆች፣ እኔ በትዕግስት ነው የምናገረው። ይህን ጉዳይ ማውገዝ አለባችሁ። ዝም ብሎ እዚህ እልክሽ እልክ ምናምን ሩዋንዳ ነው የምትሆነው መጨረሻ ላይ። ለምን እዛኛው ቤትም እሳት አለ። ትዕግስቱ ሊያልቅ ይችላል። ወደ ማህበረሰብ ይወርዳል።
አሁን ነገሮቹ በ smooth እየሄዱ ስለሆነ ወደዛ
ቆይ አንዴ፣ እኔ ምክር ነው ምክር ያለ አሁንም እንትን እያልኩ አይደለም።
ሰላም ይለቅ ነገሩ።
ቆይ አንዴ አንዴ፣ እኔ ምክር ነው እየመከርኩ ያለው።
I understand. Tone ህን down አድርገውና በጨዋ ልክ provocative አታድርገው፣ ወይም ከእነሱ ጋር የመነካከር ሳይሆን more የተሰራውን ስራ ብቻ አሁን ተሰርቷል፣ ልጁ ቦታው ላይ ይድረስ። ከአሁኑ እንደዚህ ስትል ወደ ሌላ ነገር ነው የሚሄደው።